ስለምቀርብ ነው የምነግርህ። ለምን አሁን እንደዚህ የምትሰሩት ነገር አሪፍ ስለሆነ Video call ስታወራ ነበር እኔ አጠገብ።
ሰምተህ ነው ስታወራ ወይስ ነግራ ነው?
ኧረ ተው፣ ኧረ ተው፣ እኔ ለአህሙ አልጨነቅም፣ ለዚህ ነው የምጨነቀው።
ባየው ደስ ይለኛል። ባቅሽ በቃ ሁሉም ነገር እኔ አንቺ እንደምታውቂኝ እኔ በቅፍ
እኔ አንተን ምን ያክል አውቅሃለሁ?
ምኑ ነው የምትቆጪው? አረሻ
የትም አንሄድም። Cancel በይው እናቴ።
ቅርብ ያለ አሽከርካሪ ደውለን ታጋሽ ሲያልኩ መልካም ቀን።
እሺ ስልክሽ እስቲ እኔ ጋር ይደር እስቲ እየጎረጎርኩት ልደር እስቲ።
እኔ እኮ ሴት ነኝ፣ ብዙ ሚስጥር ሊኖረኝ ይችላል።
ስላልወደደችኝ ነው ገባ ማለት እኔ ጋር መስራት ስለማትፈልግ ነው።
ሰላም የንብ ቲዩብ ተከታታዮች እንዴት ናችሁ? ሙስሊም ክርስቲያኖች በያላችሁበት ሰላም፣ ፍቅር፣ ጤና እየተመኘው እንግዲህ ሁለቱን ጓደኛሞች ታውቋቸዋላችሁ፣ ፈኪንና አህሙን። በመሀላቸው ትንሽ ክፍተት አለ። የደበረኝ ነገር ዛሬ እሱ ነው። በፈኪ በተለይ ፈኪ አህሙ ላይ የማይደረግ ነገር አርጋበት ሰምቻለሁና እሱን ዛሬ ለአህሙ መናገር አለብኝ። ግን መጀመሪያ ሰዎችን አማክሬያለሁ፣ ልንገረው አልንገረው ብዬ ብዙ ሰዎች ያው ስለምትቀራረቡ ብትነግረው በኋላ ከሰማ እንዳይደብረው አንተ መስማትን ካወቀ ብለውኝ እንግዲህ ዛሬ እነግረዋለሁ፣ ግዴታ ስለሆነብኝ ነው። ይህም ቪዲዮ ለብዙ ጓደኛሞች መማሪያ ይሆናል ብዬ አስባለሁ። እንግዲህ ወደ እሱ ሰፈር አሁን ሂጄ እነግረዋለሁ። ይህም ቪዲዮ ሲጀምሩት like፣ subscribe፣ የደወል ምልክቷን መጫን እንዳትረሱ። Thank you። አብረን ሂደን እንንገረው ሚሊዮን እናያለን ማለት ነው። አብረን አሃሙ አሃሙ አሃሙ። Hello አሙ።
Brother peace ነሽ?
አለሁልሽ የኔ አባት፣ ፈልጌህ ነበር። ሰፈር ና?
አዎ ሰፈር ነኝ። ምንድን ነው?
አይ አንዴ ፈልጌ ነበር። እስኪ ና ወደዚሁ፣ እዚህ ነጩ ቤት ጋ ነኝ
እኮ። እሺ ሱቅ ነኝ መጣሁ።
እሺ።
የታችኛው ሱቅ ነኝ መጣሁ።
ቶሎ በል፣ አስቸኳይ ነው። እሺ በእናትህ ቶሎ በል።
አይ አይ።
እሺ ይኸው ሰፈር ነኝ ብሏል፣ እየመጣ ነው። አሙ ና ና ና ና፣ ይኸው ና ና፣ ይቻለሁ ና። እሳት እንዴት ነሽ? ሁሉ ሰላም? በቃ አንተ አትያዝም። በቃ እግር
እንትን እኮ ነው እዚህ ጋር ሱቅ ዋጋ ሱቅ የሆነ ጉዳይ ነበረብኝ።
ሰፈርሽ ከቻልኩ። እንዴት ነህ? ልኝ በሰላም ነው።
አለን። በሰላም ነው?
ስራ እንዴት ነው?
ስራ አሪፍ ነው አልሐምዱሊላህ።
አንድ ነገር ላማክርህ ነበር እኔ።
ምን? እሺ
ና ወደዚህ፣ ና ወደዚህ። ያው እኔ እንግዲህ መጀመሪያ የማውቀው አንተን ነው። ገብቶሃል? ያው ከፈኪ ቀድሜ አንተን ነው የማውቅህ።
ችግር አለ?
ያው ለዛው ነው ቀርቤ እንደ ወንድም እንደ ጓደኛ የምነግርህ። አይ ሰሞኑን ጆሲ ጋር ስመጣ ያላችሁ ነገር እኔ አላውቅም፣ በሁለታችሁ መሀል ያለውን ነገር ማለት ነው። ግን በቃ የሆነ ስልክ ታበዛለች ምናምና ውጭ ሀገር አዎ ፈኪ ውጭ ሀገር ደግሞ አሜሪካ ነው መሰለኝ።
ፈኪ?
ትላንትና ነው ምናምን video call ሲያወራ አይቻቸው ነው። እኔ የነበርኩ ሳሎን ከኔ አጠገብ ነበረች እና ስለ በቃ ለአንተ እንደዚህ ቅርብ መሆኔን አላወቀችም መሰለኝ። የሆነ መደበቅም አልፈለገችም መሰለኝ። ሰውየው ዩቲዩብ ምናምን እንድትሰራ አልፈለገም መሰለኝ ከእናንተ ጋር ማለት ነው። እና ተይው ምናምን ሲላትም ነበር።
መቼ ነው ይሄ ሁላ?
ትላንትና ጆሲ ጋር አልነበርኩ? ጆሲ ጋር ነበር። እሷ መታ ነበር የሆነ ሰዓት ከሰዓት ላይ ማለት ነው። እና አልፈለገም ሰውዬው እና ተይው ምናምን በቃ ያላችሁን ነገር ተይውና እኔ ስራ አስጀምርሻለሁ፣ ፊትሽንም እንደዚህ social media ላይ አታስመች ምናምን ምናምን አላት። እና ያለውን ነገር ያው ልንገር ብዬ ነው። አልነገረችም እንደዚህ ምናምን እንደሚያወሩ ምናምን?
ኧረ አልነገረችኝም። በል ሲጀመር አልነገረችኝም። እኔ እንጃ፣ እኔ I don't know፣ ትነግረኝ ነበር።
ቀርበህ ብታወራት አሪፍ ነው። የሆነ መደባበቁ ደስ አይልም ብዬ ነው። አሁን አንተን ስለምቀርብ ነው እንደዚህ የምነግርህ።
አዎ ልክ ነሽ። እሱ ግን እናወራለን ታውቃለህ። ግን እንደዚህ አይነት ነገር ምናምን አልነገረችኝም።
አይ ጠይቃት፣ ዝም ብለህ በቅርብ እስኪ ጠይቃት።
ምን ብዬ ልጠይቃት? ምን ብዬ ነው የምጠይቃት? እንደዚህ አሜሪካ ታወሪ
ከእሷ ካልመጣም ይሄ ነገር ይደብራል አንተም ለመጠየቅ።
እኮ አሁን እጄ ከአሜሪካ እያወራሽ ነው ምናምን ብዬ ምን አገባኝ?
እንደሱ ሳይሆን ያው እኔ ብቻ እኔ ስለምቀርብ ነው የምነግርህ። ለምን አሁን እንደዚህ የምትሰሩት ነገር አሪፍ ስለሆነ Video call ስታወራ ነበር እኔ አጠገብ እና እሷንም አልቀርባትም ብዙ ገብቷል።
ሰምተህ ነው ስታወራ ወይስ ነግራ ነው?
ቀጥታ በቃ ትናንትና በቃ እንዴት ልታይ በቃ ለአንተ ለመናገር ማለት ነው። ማለቴ በቃ እንደዚህ ጓ ብለህ እንድትናገራት ምናምን ሳይሆን normal ያለው ስራችሁ አሪፍ እየሆነ ስለሆነ እሱም ታይ የሚላት እየገፋፋት ነው። አሁን የሰው ልጅ በቃ ደጋግሞ እንደዚህ አይነት ጥያቄ ከጠየቀ አይምሯ ላይ ሌላ ነገር ይፈጠርባትና ስራችሁም እንዳይስተጓጎል ስለፈለግኩ ነው። ገብቷል።
እና ዝም ብለህ ቀርበህ እስኪ ያው
እኔ ስታወራም አይቻት አላውቅም ከኔ ጋር ሆነ። በእርግጥ ያው ብዙም እንደዚህ እንትን ባንልም ባንገናኝም ግን ስታወራ አይቻት አላውቅም። ሲቀጥል ደግሞ ትነግረኛለች ብዬ ነበር ማስበው፣ ግን I don't know።
እኔ እንጃ። እኔ አሁን ይኸውልህ ስለሰማው
አይ አንተማ ልክ ነህ። አንተ እኮ ለእኔ በማሰብ ነው የነገርከኝ እኮ። ግን እኔ እንጃ እኔ
በቃ የሆነ ከሱ ጋር ያለሽን ነገር አልወደድኩትም ምናምን ምናምን ይላታል።
Okay፣ እሱ ነው የሚለው።
አዎ፣ ከሱ ጋር ያለሽን ነገር አልወደድኩትም እና audience መሰለኝ እንደዚህ normal እንትን ይሄ ከስር በ comment ምናምን የምታገኛቸው ሰዎች ሄዱም አውራኝ ምን የሚሉ ሰዎች እንደዚህ አይነት ሰው ነው እና ከሱ ጋር ያለሽን ነገር አልወደድኩትም፣ ቀንሺ፣ ፊትሽን አታስመቺ social media ላይ፣ እኔ በቃ የአቅሜን ሞክሬ ሌላ ስራ ላስጀምርሽ ምናምን ምናምን አላት። እና ዝም ብለህ አንተ ምንም እንትን ሳትል ብታወራት ደስ
ምን ብዬ ነው የማወራት? እኔ አሁን እኮ ግራ
ከባድ ነው። እኔም እኮ ጨንቆኝ እኮ ነው ታውቃለህ።
አይ
በዚህ ከቀጠለ ሰውዬው እንደዚህ ተደጋጋሚ እንደዚህ አይነት ጥያቄ ካነሳባት መቋረጥ በቃ ያላችሁ ነገር
እሱማ ልክ ነሽ፣ አዛ ነው።
እና ዝም ብለህ ብታወራት ደስ ይለኛል። የሆነ ነገር ደግሞ ከባድ ነው። ምን ተብሎ ሲወራል?
አይ አሁን እሷ እንደዚህ ላቆም ነው እንደዚህ እያለኝ ነው ብትለኝ it's okay ገባ። ግን ደግሞ ከማን ጋር እያወራሽ ነው ምናምን እንደዚህ አንድ ነገር ልንገርሽ፣ እኔ የሆነ ደስ የማይለኝ ነገር ምን መሰለህ፣ የሰውን ልጅ በፍላጎቱ ነው እንትን የምትለው ገባ። ያለ ፍላጎቱ ምንም ነገር አይቀየርም ገባ። እኔ በዚህ አምናለሁ እና አሁን የእሷ ምርጫ ነው የሚሆነው ገባ። አሁን እኔ ሄጄ እንደው ብትነግረኝ ራሱ እንደዚህ እያወራው ነው እንደዚህ ስራ ላቆም ነው ብትለኝ አይሆንም አታቁሚ ምናምን ብዬ ጓ ምናምን ማለት አልችልም።
አትችልም። አዎ። ግን ያው
መብቷም ነው ደግሞ ገባ። እዚህ ጋር መብቷ ነው። ከወደደች ስላልወደደች ነው ገባ ማለት እኔ ጋር መስራት ስለማትፈልግ ነው የምታቆመው። እኔ ጋር መስራት የምትፈልግ ከሆነ ያ ከሆነ it's okay normal ነው ትሰራለች ገባ። እና እኔ እንኳን እኔ አንስቼ ከማን ጋር ነው የምታወሪው አቁም ይሄንን ነገር ማለት አይደለም። እሷ ራሱ እንደዚህ እያወራው ነው ላቆም ነው ብትለኝ ምንም ማድረግ አልችልም። አሁን እንደዚህ በቃ እንደዚህ እንደዚህ ነገር ነው ስራ ላቆም ነው ብትለኝ መታ ምን እላታለሁ?
ግን ለአንተ ግልጽ ብትሆን እቺ ልጅ ደስ ይላል። እኔ ስለደበቀች ደብሮኛል፣ እኔ ራሱ ማለት ነው።
እሱማ ደስ አዎ እሱማ ልክ ነው።
ጓደኝነት እንደዚህ አይደለም። ገብቷል። ቀርባ እንደዚህ እንደዚህ ሰው እያናገረኝ ነውና ምን ታስባለህ አህሙ የሆነ በቃ
እንደዛ ብትልማ አሪፍ ነበረ። ግን የሰው ልጅ ደግሞ ምን ታደርገዋለህ? አሁን እኔ ምንም አልደብቃትም፣ ምንም ማለት ነው አልደብቃት ገባ። ስልክም ሳወራ ምናምን ማንም እንደማወራ ምናምን እነግራታለሁ ምናምን ስልኬንም ምናምን ሰጣታለሁ ገባ። እሷ ጋር ረዥም ሰዓት የሚሆንበት አለ ስልኬ። ይሄ ማለት ምንድነው? ግልጽ ሆኜ መቅረብ ስለምፈልግ ነው ገባ። ለምን አንድን ሰው ስትቀርበው ዋሽተኸው ወይም ተደብቀኸው የሆነ ነገሮችን ከቀረብከው ግንኙነት ረዥም ጊዜ እንትን አይልም፣ እኔ ደግሞ ከእሷ ጋር ረዥም ጊዜ ነው መቆየት የምፈልገው ገባ።
አይቆይም።
ስለዚህ በሚለው እኔ ራሴ ነኝ የቀረብኳት። እሷ ደግሞ የምትደብቀው ነገር ምናምን ካለ ምንም ማድረግ አይቻልም።
ጨነቀኝ።
አንተ ግን የምር thank you ስለነገርከኝ።
ምን መሰለህ፣ እሷ አይምሮ ውስጥ ያለው የጆሲ ጓደኛ እንደሆንኩ አንተ ጋር ማንተዋወቅ መስሏት ነው እንደዛ free ውን
እኮ አላየችንም አንድ ላይ እንደዛ ነው
አይደለ? አዎ። ቪዲዮም ስለሌለን ቲክቶክ ላይ ምናምን ዩቲዩብ ሰርተን ስለማናቅ ለዛ ነው ግልጽ ነው ያወራችሁ። እኔ በጣም ደብሮኝ፣ እኔ ማታ እንቅልፍ አልወሰደኝም። ቪዲዮ edit እያደረኩ በቃ ዝም ብዬ ሳስብ ነበር፣ እንዴት ትደብቀዋለች? ገብቷል። አሪፍ ነገር ላይ እየሰራችሁ እያለ የሆነ ነገር በቃ ሰይጣን ያሳስታል። በጎን የሆነ ምክንያት
ብትነግረኝ ምናምን እኮ ግን peace ነበረ። ገባ? ለምን እኔ እንትና
ዝም ብዬ ደውልላትና እንትን ልበላት።
ምን ትላታለህ?
አይ እንዴት ነው እኔ አሁን ላሰማህ ራሱ ፈልጋለሁ ካንተ ማለት ነው። ለምን እኔ ግልጽ ሆና ከጨረሰች በኋላ እንደዚህ እንደዚህ እኮ አለኝ የሆነ ሰው ምናምን ብላ ነግራኛለች፣ ለእኔም ማለት ነው። መጨረሻ ላይም ማን ነው ምናምን ብዬ ስጠይቃት እንደዚህ እንደዚህ ነው እና እንዲህ እንዲህ ቲክቶክ ምናምን እንደዚህ ዩቲዩብ እንድሰራ አይደል?
ትደዋወላላችሁ?
አልተደዋውለን፣ ኧረ እዛው ነው እንጂ።
እኮ አሁን የምትደውለው ምን ብለህ ነው የምትደውለው?
እንዴት ሆነልሽ ያ ሰውዬ ምናምን አሳመንሽ ወይ? እኔ እንድታሳምነው እየፈለግኩ ነበር እሱን ማለት ነው።
መስራት
ዩቲዩብ መስራት እኮ ምንም ችግር የለውም ማለት ሌላ ግንኙነትም ቢኖራቸው ችግር የለውም። አንተ just ጓደኛዋ እንደሆንክ friend ገብቷል፣ ንጹህ ጓደኛዋ እንደሆንክ እያስረዳችሁ ብትሰራች ልጅ እና ዝም ብዬ ወይ ደውዬ ላሰማህ እስኪ የሆነ ego ም እንዳይፈጥር።
ደውልላት።
እ?
ስለ ባቅም ባላቅም ምንም ማድረግ አልችልም። ግን
አትችልም። ግን ያው እንደው ዝም ብዬ ከመሬት ተነስቼ እንደዚህ እንዳላልኩ እንድታውቅ ስለምፈልግ።
ኧረ እኔ ሲጀመር ምን አገኛለሁ ብለህ ነው የምትለኝ? አሁን እኮ አንድ ሰው እኮ አሁን ለምሳሌ አንተ እሷን የምትፈልጋት ምናምን ቢሆን እኛን ለማጣላት እንደዚህ ትላለህ ብዬ አስባለሁ። አንተና እሷ ምን እንትን ለማለት ነው?
ግንኙነት የለም። ገብቶሃል?
ግን እንትን ካልክ ደውል።
ወይ።
ፈኪ።
ወይ።
እንዴት ነሽልኝ?
አለሁልህ። ደህና ነህ?
አለሁልሽ። እንዴት አደርሽ? ሰላም ነው?
ደህና ነኝ ያለብን አለ። ከትላንት በኋላ በቃ አላወራንም ማለት ነው።
ሰውየው እንዴት ሆነልሽ? በእናትሽ ዝም አልኩሽ ማታ ሳልደውልልሽ እ?
ኧረ ሰውማ ጨንቆኛል በጣም።
እንዴት በጣም እያስጨነቀሽ ነው?
አዎ በጣም እያስጨነቀኝ ነው። በቃ ማለት የዩቲዩብ ጉዳይ ምናምን ነበር።
የዩቲዩቡ ጉዳይ?
አዎ እንደነበረው እንዳልኩ ማለት ነው። እና በግልጽ በቃ እናውራ ምናምን ብዬው በግልጽ የሚያስወራ ነገር አይደለም። ከአህሙ ጋር ያለሽ ነገር መስራታችሁን ምናምን እንድታቆሙ ለመፈልግ የምትፈልጊውን ቢዝነስ እና የምትፈልጊውን ስራ እኔ ላቋቁምልሽ፣ እኔ ላንቺ አላንስም፣ ምንም ቢሆን እኮ ከሱ የተሻለ ህይወት ባለፈ ላይ እየኖርኩ ያለሁት ምናምን ብሎ አወራ። በቃ እኔ ግራ ገባኝ።
አይ የሆነ በቃ ከአህሙ ጋር ያላችሁ ነገር normal friendship እንደሆነ ምናምን ለምን አትነግሪውም?
ነግሬው ነበር። በቃ አላውቅም፣ የቅናት ባህሪ ነገር አለበት መሰለኝ። አህሙ በቃ ከወንድምነትና ከእህትነት ያለፈ ነገር የለንም፣ ሊኖረንም አይችልም ምናምን ስለው አይ በቃ አልፈልግም፣ በዙሪያሽ ያሉት ወንዶች፣ በአንቺ ዙሪያ ላይ ሌሎች ወንዶች እንዲኖሩ አልፈልግም። እኔ በቃ ጥሩ ስሜት የተሰማኝ አይደለም፣ ስራዬን በስነ ስርዓት መስራት አቅቶኛል። በቃ እንድትረጂኝ እፈልጋለሁ። ነው አይ አትወጂኝም ምናምን አለኝ። እኔ እኮ ግራ ገባኝ፣ ተጨነኩኝ ብዬ።
አዎ እኔም እኮ ትናንትና በቃ አወራሩ ደስ ስላላለኝ በቃ የሆነ ማታ በቃ ደውዬላት ቢያንስ ልጠይቅሽ ነበር፣ ደውዬ ልጠይቅሽ ነበር ማታ ያው የሰማሁት ነገር ስላለና ትተኛለሽ ብዬ ነው ዝም ያልኩት። ማለት በቃ ዝም ብለሽ normal በቃ እንደዚህ ያለውን ነገር ቀስ ብለሽ አስረጂውና normal በቃ ለቪዲዮ እንደሆነ፣ ምንም ነገር ግንኙነት እንደሌላችሁ፣ ያላችሁበት ነገር አሪፍ እንደሆነ፣ አሁን በዩቲዩብ አሪፍ እየሰራችሁ እንደሆነ ገብቶሻል። ከፈለገ እሱንም ያውራው በቃ ማለት የሆነ ልቡ እንዲያርፍ እሱንም ያውራው በቃ አህሙንም።
አይ እንደዛ ብዬ አስቤ ነበርና ላስረዳው ስሞክር ማለት ነው። አይ ለምን ታስረጅኛለሽ? እኔ መረዳት አልፈልግም።
እና እኔ ቀስ ለአህሙ ልንገረው እንዴ ወይስ ግን ይቀር?
ኧረ ተው፣ ኧረ ተው፣ እኔ ለአህሙ አልጨነቅም። ለዚህ ነው የምጨነቀው።
Okay።
እና በቃ ዩቲዩቡን ለማቆም ምናምን እያሰብኩ ነው። እና አህሙ ምናምን ሳልናገር ሰፈር ልልቀቅና ጸጥ ያለ ሰፈር ማንም የማያውቅም የራሴን ስራ የሰራሁኝ ምናምን በቃ እነሱ እየመጡ ለምን ምናምን ብለው እንዳይጠይቁኝ እንደዛ አስቤያለሁ። ያው ግን በጣም አንተ ማለት ነው።
ኧረ እኔ በጣም ግልጽ ሆነሽ ስለነገርሽኝ በጣም ነው የማመሰግነው። By the way ማለቴ ከአንቺ አህሙን ነበር የምቀርበው ማለት ነው። ግን አንቺ እነሱን እንትን ብለሽ እኔን ስላማከርሽኝ በጣም ደስ ብሎኛል።
ያ ጊዜ በጣም ስለነበር እኮ ነው። እና ምን ትለኛለህ በዚህ ጉዳይ ያለው ነገር?
እኔ ብትሰሪ ደስ ይለኛል። ያላችሁበት ነገር አሪፍ ነው። ሰውየው ግን እምቢ ካለ ለአንቺ ደግሞ ሰውየው ይጠቅመኛል ብለሽ የምታስቢ ከሆነ ምናምን ደግሞ በቃ እሱ መቅረት ይችላል ይህም ነገር ማለት ነው ወደፊት።
አንተ ስታስበው አሁን አህሙ እኮ ምንም አይጠቅመኝም። ምንም በቃ አለ አይደለ? እና ስለዚህ ሰውየው ጋር ላወዳድረው የማልችል ሰው ስለሆነ ነው ማለት አህሙ ጋር best friend ነን። ያኛው ግን ማለት ነው በቃ የህይወት ሰው መቼም ህይወት ሳትኖር አትቀርም እና እንደዛ አይነት ላይ ስለሆነ ያለው በቃ ተጨነቅኩኝ ስለዚህ።
አይዞሽ የኔ እናት አይዞሽ አይዞሽ፣ ችግር የለውም። እስኪ በቃ ቀስ እያልሽ ግን ከአህሙ ጋርም ስትርቂ በጣም በብስጭት ምናምን ሳይሆን ተናዳችሁ ወይ ተጣልታችሁ ሳይሆን ቀስ ብለሽ ለመራቅ ሞክሪ፣ እንደዚህ ሳትጣሉ ምናምን በደንብ ማለት ነው። በቃ ቁጭ ብለሽ አስረድተሽ ስለ ሰውየው አትንገሪው፣ ግን ቤተሰብ አልወደደውም የምሰራውን ስራ ምናምን ብለሽ ቀስ ብለሽ አስረድተሽ ብትለያይ ይሻላል እንጂ እንደዚህ ስለ ሰውየውም አትንገሪው። እንደውም እኔ ሳስብበት ይሻላል እንደዛ ስለ ሰውየው አትንገሪው። ግን በቃ መስራት እንዳልቻልሽና
ሰውየውማ ልምጣ እያለ ነው አሁን።
ኧረ እባክሽ ከአሜሪካ?
ለ2 ወር ያለውን ነገር አረጋግጬ ቁም ነገር አስቤ ብመለስ ይሻላል። ያን ወር ስራ ጀምሬ አለ።
ለ2 ወር ሊመጣ ከአሜሪካ ወደዚህ?
እንደዛ እያሰበ ነው። እሱ መጣ ማለት ደግሞ ለጭራሽ ዩቲዩብ ምናምን አይታሰብም ታውቃለህ።
አንቺ በጣም hard ሰው ነው።
አዎ እና ያን ያክል ድረስ ስለሆነ እኔም ደግሞ ለሱ መታመን ስለምፈልግ ዩቲዩብን ባቆም ብዬ ወስኛለሁ።
በቃ እስቲ ቀስ እያልን እንማከራለን። ግን አንቺ አትንገሪው ለአሙሽ።
እሺ አብዬ፣ በቃ አንተም አደራሽ እንዳትናገር።
እሺ፣ ኧረ እኔ አልናገርም የእኔ እናት። በቃ እደውልልሻለሁ ፈኪዬ።
እሺ አብዬ።
እሺ እናቴ።
ይመቻት።
ማለት እኔ እንደዚህ ማድረግም አልነበረብኝም።
ኧረ
እሷ እንዳትናገር ብዬ እንዳትናገር ብላይ መናገር
አንተም ልክ አይደለም። By the way አሁን አላስደሰትከኝም አንተ።
እንዴት?
ገባ? እሷ አምናህ ነው የነገረች።
ገብቶኛል እኮ እሱ።
አይ ለወደፊቱ ማለት
አይደለም። እኔ አንተ ለእኔ ቅርብ ነህ። ገብቶሃል
እኮ ገባኝ። ቅርብም ቢሆን ለወደፊቱ ሰው እስካመነህ ድረስ ታመንለት። ገባ?
አይ እኔ ይሄን
ለእኔ ብለህ ነው ምናምን ጠቅሞኛል እንደዚህ ማወቄ ምናምን፣ ግን ደግሞ እንደዚህ ማድረግ የለብህም አንተ እንደ ወንድምነት ስመክር ማለት ነው። ምክንያቱም እኔም ዛሬ የሆነ ነገር ብነግርህ የሆነ ትነግራለህ ማለት ነው።
ለማልቀርበ ሰው አልናገር። እኔ አንተ ጋር ያለን ቅርርቦች ታውቃለህ።
አሁን እሷ አምና እሱን ለማንኛውም ግን አመሰግናለሁ ስላሳወቅኝ።
አንተም እንዳትጎዳ። አይ እንዲደብርህ ምናምን አይደለም። አሁን አንተ እኮ በእኔም ጭምር ደበረ።
አይ ያው የደበረኝ ለምን ታውቃለህ? እሷ just አምና ነው የነገረች። ገባ? እምነቷን መጠበቅ ነበረብን። ይሄ ነገር ስለሰማሁት ምንም የተለየ የሚፈጠር ነገር የለም። Already ወስናለች እሷ እንደሰማሁት ከሆነ። ፈጣሪ ነው ያልፈለገው። ምን ትላለህ? አንዳንዴ እኮ አንተ እንደፈለግከው ሳይሆን ፈጣሪ እንደፈለገው ነው የሚያኖርህ መቼም። ስለዚህ አልነግርህም አንተ።
አዎ፣ ግን አንተም ሌላ ሰው ማግኘት ትችላለህ። By the way በቃ።
አይ ችግር ሲጀመር እኔ ፈጣሪ የጻፈልኝን አላህ የጻፈልኝን ነው የምኖረው እንጂ ራሴ የፈለኩትን አይደለም። ፈኪን ፈልጌ አይደለም ያገኘኋት እኔ፣ አላህ ነው ያገናኘኝ አይደለም። ፈልጌም አልለያትም፣ አላህ ነው የሚለያየን። ስለዚህ እኔ ደግሞ በእንደዚህ አይነት ነገር አምናለሁ። ስለዚህ
ግን መጥፎ ፊት አታሳያት። በቃ እንዳልሰማህ ሁን። በቃ normal።
አረ normal።
ፊትህን ምናምን አትጣለው። ፈታ ብለህ በቃ ከተለያየም ከሷም ከመጣ
አይ ግን መንገር ነበረባት። ይመቻት። እና ስላላማከረች ደብሮኛል። ግን በቃ ፍላጎቷን ደግሞ አከብርላታለሁ። ገባ? አሁን በጣም ስለደበረኝ ልሂድ።
እኮ በቃ እሺ፣ ብቻ ፊትህን እንትን አትበለው። ግን ይቅርታ በቃ ከእንደዚህ mood ኡን እንደዚህ ስለረበሽኩ።
Okay፣ ችግር የለውም። አንቺ ይመችሽ፣ ጣጣ የለውም።
እና ወደዛ ኧረ እባክህ
በቃ ልሂድ እኔ። በጣም ደብሮኛል።
ግን አንተ እንደዚህ አትደበር በእናትህ።
ኧረ
ቆይ እስኪ ፈኪ እየመጣች ነው መሰለኝ፣ እናውራትና አብረን እንሂድ።
ነው ቆይ ምን mood እየያዛችሁ ነው? Mood እያዝሽብኝ ነው እንዴ?
Mood አይደለም። ቆይ አንዴ ትምጣና አውርተናት እንሄዳለን። አይሻልም?
ምንድን ነው ማውራት? ቆይ
አይ ከመጣች አይቀር አውራትና እንሂድ በቃ። ምንድን ነው?
አይ እንዴት አወቀች እዚህ ጋር መኖራችን?
እ?
እንዴት አወቀች?
ወንድሜ
ምን ነው?
Prank ነው። ቤተሰቦች እናንተንም prank አድርጊያችኋል። ምንም ማድረግ አይቻልም።
ኧረ ወላሂ አትረቡም።
ያው ካሜራ እዛ ጋር።
እኔ ስንት ቀን ነው prank የሰራኸኝ? ና ና ና ና፣ እኔ ስንት ቀን ነው prank የሰራኸኝ?
ኧረ እናንተ አትነኩኝ።
ወደ እኔ ስንት ቀን ነው prank የሰራኸኝ?
እና ጠጋ ብለህ
እኔ ስንት ቀን ነው prank የሰራኸኝ?
አንቺ እንዴት?
አይ በጣም ነበር የደነገጥኩት። የምር እንደዚህ አይነት ሀሳብ አለ እንዴ? የምር።
ኧረ እውነትም አለ። ያው ማለት እውነቱ በአንዴ ስነግር እንዳደነግጥ ብዬ እኮ ነው በ prank አስመስዬ።
አይ አሁኑ prank ነው ወይስ እንትን ነው? ንገሪኝ።
50-50።
50-50።
50-50 ነው። ይመችሽ።
ምን ነው?
እኮ ይመችሽ። በቃ እኔ ልሂድ፣ ወላሂ ልሂድ። ይመቻችሁ።
ቆይ ሁሉም መናገር አለብኝ እንዴ?
አረ normal ነው። ከኔ የምትደብቂው ነገር አለ ማለት እኮ ነው። አንቺ ይሄ ምን አለ ከአንቺ የምደብቀው?
አንተ ከኔ የምትደብቀው የለም? የለም።
አይ ምን አለ ወላሂ እስኪ ይሄ
እኔ ምን አለ ይሄ ብልህማ አደበከኝ አይባልም።
እኮ እኔ ከአንቺ እኔ ስልኬን ሁላ ሰጥሽ የለ እንዴ? አንቺ አንድ ቀን ስልክሽን ሰጥሽ ታውቂያለሽ ስልሽ በቃ እኔ ግልጽነቴን።
ቆይ የኔ ስልክ ጠይቀኝ ታውቃለህ? አንተ ስልክ እኮ ስራ ስለምሰራበት ነው የምትሰጠኝ።
አረ ለስራ ብቻ አይደለም በቃ እንዲሁም አይ አሁን ምንድን ነው ይሄ ነገር? No አሁን prank ነው ወይስ ቆይ 50 50 50 50።
ቆይ አይ ቆይ ቆይ ይሄን ተው።
ስልክሽ እስቲ እኔ ጋር ይደር እስቲ እየጎረጎርኩት ልደር እስቲ
እኔ እኮ ሴት ነኝ፣ ብዙ ሚስጥር ሊኖረኝ ይችላል። ቆይ ሊኖር ይችላል። አንተ ምን ትደብቃለህ?
አንተ ምንም የደበከኝ ነገር የለም ስትይኝ እኮ ነው እንደዛ ያልኩሽ።
ቆይ እሺ፣ አሁን የምር እንደዚህ አይነት ነገር ባልነግርህ ልትቆጣ ነው?
ከኔ ጀርባ እንደዚህ ምንም ብትነግሪኝ እኮ ምንም ማድረግ አልችልም። By the way ብትነግሪኝ እንደዚህ ነው ብትይኝ ምን አደርጋለሁ? አላስገድድሽ አይደለም።
እኮና እና ልትቆጣ ነው። እኔ አልገባኝም ወላሂ ስልክሽን ምናምን ሲል እስከ ዛሬ ቢያስበው ነው አይደል አሁን የተናገረው ያው ብዬ
ስልሽ እኔ እኮ የአንቺን ስልክ እኮ አይደለም ያልኩት። ይኸው ልንገርሽ፣
እነዚህ
ልንገርህ አይደለም ምን ደብቀኸኝ ታውቃለህ ስትለኝ ምን ደብቅሻለሁ?
አይደለም ወላሂ
እኔ ስልክሽን
አንቺ አትሰጭኝም ማለት እኮ ከዚህ በፊት ስልኬን ባለማየቱ ሲናደር ነበር ማለት
አልተናደድኩም። ባየው ደስ ይለኛል። ባቅሽ በቃ ሁሉም ነገር እኔ አንቺ እንደምታውቂኝ እኔ በቅፍ
እኔ አንተን ምን ያክል አውቅሃለሁ?
እኔ ከአንቺ ጋር እንደ normal ተራ ጓደኛ አይደለም መሆን የምፈልገው።
ቆይ ታዲያ እንዴት ነው?
አሁን ለማንኛውም አሁን prank ነው በሉኝና ትንሽ የለ
አይ ቆይ ወላሂ አይ እኔ ደግሞ ይሄ ደግሞ አንተ አሁን prank እያደረከኝ ነው እንደዚህ ያልከው
ወይስ prank እያደረክ አንተ prank ጀምረሽ ነው?
ኧረ ወላሂ
ያ ቆይ ምንድን ነው የተነጋገርነው እናንተ?
ኧረ ገርሞኝ እኮ ነው እየሰማሁት እኮ ነው። እስቲ አውራ እስኪ ቀጥል።
ምን ላውራ? እዚህ ጋር እኮ 50 50 አለችኝ። እሺ prank ነው ብዬ ውስጤ ደስ ብሎኝ 50 50 ስትለኝ ትንሽ ረበሸኝ።
ለምን ይከፋሃል?
ለምን አይከፋኝም? ፈኪ
እኔ አይ አብ እኔ ጋር mood እያያዝክ ነው።
ወላሂ አይደለም፣
ወላሂ mood እያያዛችሁ ነው።
ወላሂ እኔ ምንም የማውቀው ነገር የለም፣ ሐቂቃ ነው። ግን እኔ አንቺ 50 50 ስትይ ነው ወላሂ መጀመሪያ በቃ እውነት መስሎኝ በቃ የመጨረሻ ተናግሬ ነበር። ግን prank ነው ስትሉኝ ደስ አለኝ። አሁን 50 50 የምትይው ምኑን ነው? 50 50 ነው።
ቆይ አንተ እኔ ስልክ የማየት ፍላጎት ምናምን አለ እንዴ? አልገባኝም። የምስቀው ምንድን ነው?
አይ ይደብራል ግን በጣም shame ነው በጣም።
አይ እኔ እኮ ግራ የገባኝ ከ50 50 በላይ ደግሞ የአንቺ ስልክ ምችላለሁ ብሎ እንትን ሲል መቼም አንድ ሰው በንዴት ውስጥ የሚናገረው እኮ በልቡ ይዞት የሚኖረው ነው።
እና እኔ የአንቺ ስልክ ማየት ብፈልግ ምን ችግር አለ?
እንዴ? እኔ ማለት እኔ ሚስጥር አለኝ።
ሚስጥር ካለሽ it's okay።
ደግሞ ሚስጥር ከተባለ ደግሞ አንድ ነገር በቃሉ ሚስጥር ከተባለ ከሁለት ሶስት ላይ ማለፍ የሌለብን አይደለ?
ልክ ነሽ።
ስለዚህ ሚስጥር ጠባቂ መሆን ደግሞ አለብኝ።
ማሻአላ።
ይሄ ደግሞ አንተ ሊያስከፋ አይችልም።
እኔ መች ተከፋ?
ይህ እንዴት ነው የሚሆን?
ፊትህ ተቀይሯል።
ፊትህ ወደ ካሜራ አድርገህ ተናገር።
እስቲ ያዝ።
እንደዚህ ዙረህ የምትሳደበው ነገር ተው።
ካሜራ ቀረብ
እንደዚህ ዙረህ የምትናገረው የምትሳደበው ነገር ተው።
ተከፋሁኝ መቼ? እሺ ልቀቀው።
ጀመር ካሜራ ነው በዚህ በኩል።
Prank ነው አይደለ?
አይደለም።
አይ እሺ real ም ይሁን ቤተሰቦቼ አመሰግናለሁ። ያ ቤተሰቦች ንብቲው ይመቻችሁ።
የኔ ቤተሰቦች ናቸው።
እንካ።
እንዴ ለምን ቆይ እንጂ ያዘው ቆይ።
ለምን ይዘዋለሁ እኔ?
እንዴ ቆይ ግልጽ ነው።
ጀመር እኔ አለብኝ ከእንትን
ምኑ ነው የምትቆጪው? አሁን prank ነው real ነው? አሁን ግራ እኮ እያገባሽ ነው። አሁንም ራሱ እኮ ወላሂ ካሜራ እያየሁ እኮ ውስጥ የተረብሸዋል እኮ።
አይ እኔ ወደ ቤት ልሂድ በቃ።
ቆይ እንጂ ያማታል።
አይ ለማንኛውም ወላሂ አይደለም፣ ወላሂ ወላሂ በጣም እንትን እያልሽኝ ነው።
ቆይ
ያቡዬ ይመችሽ። ለማንኛውም I don't know ምን እንዳሰባችሁ አላውቅም። ቆይ መጀመሪያ prank አላችሁ።
በራስ ምንድን ነው ያሰባችሁ? እኔ እኮ ቆይ አብ ሌላ ነገር አስበህ እንደ እኔ ጋር ከተነጋገርነው ውጭ ያደረከው ነገር አለ?
ምንም አላረኩም።
ያው ያ ምንድን ነው የሚፈልገው ከኔ ጋር? ወላሂ
ይሄንን ብቻ ተናገር። ለምን ሂድ በቃ ይሄን ተናገር።
ምን ልናገር?
በቃ ለምን እንደተናደድክ ተናገር።
አሀ በቃ እኔ ጓደኛዬ ነች። ለምንድን ነው ከኔ የምትደብቀው? ለምን ዛሬም አልፈልግም ምናምን ማለት ምንም ነገር በቃ
ኧረ ጉዴ!
ምን ነው?
ነገር አለ አይ እንደዚህ ከአንተ ጋር መስራት አልፈልግም ምናምን ካልሽኝ እኮ እኔ አላስገድድሽም።
ቆይ እሺ፣ አሁን ለምሳሌ እኔ አንተ ጋር እሰራለሁ አይደለ? ለምሳሌ እኔ ሌላ ጓደኛ ቢይዝ አንተ መናገር አለብኝ?
ኧረ በቃ ይመችሽ።
ከዛ ወይ እኔ ሌላ ጓደኛ ሲይዝ አንተ ጋር ስራ መስራት ማቆም አለብኝ? እዩት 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 እዩት።
እኔ ልሂድ። ለማንኛውም ፕሮግራም አለብኝ። ወላሂ ልሂድ። ወላሂ አይ
ቆይ አንዴ ዝጋው እባክህ፣ ዝጋው ዝጋው።
መነሻ እዚህ
ቆይ ዝጋው፣ ግልጽ አድርገውና እንሂድ እንጂ የትም በይው እናቴ።
መጨረሻ
ቅርብ ያለ አሽከርካሪ ደውለን ታጋሽ ሲያልኩ መልካም ቀን።
እሺ።
አንተ የምርህን ነው እንዴ?
ኧረ እኔ እያስደበራችሁ ነው፣ ወላሂ እያስደበራችሁ ነው። ወላሂ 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 እየደበረኝ ነው።
ኧረ ወላሂ አለ።
ከካሜራ ነው ለካሜራ
እኮ cut አድርገው ካሜራውን። ወላሂ ያቡ ምንድን ነው አሁን በቃ ፕሮግራም ጨረስከ? Prank ያደረጋችሁኝ ራይድም ጠርቼ
ችግር የለውም። አንተ ምንድን ነው እንደዚህ የምትሆነው? አንተ ያሟል።
Hello። ወዬ ወዬ brother፣ አሃ አለን አለን። ያቡ በቃ ራይዱ መጥቷል።
ኧረ አንተ እንደዚህ ደብሮማ አትሄድም።
አይደለም የምር ቁም ነገር እኔ መጀመሪያ prank ነው ስትለኝ ደስ ነው ያለኝ። ለምን በጣም ተናድጄ ነበር ቅድም እንዳየኸኝ ማለት ነው።
ግን 50-50 ስትለኝ ደግሞ ይሄ ነገር ውስጥ አለ ማለት ነው። ስለዚህ አንዳንዴ by the way prank real የሆነ ነገር ነው prank የሚደረገው እና ሀሳቧ ውስጥ ካለ
አሃ፣ ስለዚህ real የሆነ ነገር ነው። አንተ እኔ ስልኬን ባለመጎርጎር የተናደድከው።
ተናደድኩኝ እኮ እያልኩኝ አይደለሁም። ልሂድ በቃ።
በቃ እሺ።
አንተ የምርህን ነው?
ምን ታዲያ የምርህን ነው ይለኛል እንዴ? ቻው እናንተ ናችሁ እንጂ mood ትይዛላችሁ እንዴ? ምን እሺ ፊታችሁ
እሺ ችግር የለውም። እንዴ አንተ normal ነገር በጣም አካበድከው። በጣም Normal ነው በቃ።
ምን ነው normal?
እንዴ በጣም አካበድክ አንተ። እንዴ ምን ሆነህ?
ቤተሰብ prank guys prank አድርጌያቸዋለሁ እኔ ራሴ ማለት ነው። እንጂ
እኛም prank ነው። እንዴት አወቅ ግን የምር ማለት ነው።
ሲጀመር እኔ ትደብቅኛለሽ ምናምን ብዬ አላስብም። ወደፊት No.
ኧረ ተው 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 ተው፣ በጣም ደንግጠሃል።
መጀመሪያማ እንትን ብያለሁ፣ ግን just አሁን እንዴት አየው ካለች ትደብቅኛለሽ ብዬ አላስብም።
50-50 ራሱ በጣም ደንግጠሃል።
50-50 እኮ ቀይሬ እኮ ነው እኔ እንጂ እኮ normal እኮ ስለ እኔ ነኝ እኮ አውቄ ነው ተናድጄ ምናምን እናንተን እንትን ለማድረግ።
ግን ኧረ የምር
ምንድን ነው ቆይ አሁን እኔ interview ማድረግ ሳይሆን ምንድን ነው የተሰማሽ?
ግራ ገብቶኛል። ያው
ቆይ እናንተ ባዘጋጃችሁ
አይደለም፣ እኔ እኮ prank እሱ ጋር ስላወራ ማለት ነው። አንተ እንደዚህ ታደርግ እንደገና እናንተ ስሜታችሁ እኔን ግራ እያጋባችሁ ነበር የመሰለኝ።
አረ ያቡ ባያቅም በቃ።
እኔ ግን አይደል አንተ ደንግጠሃል ነው የምልህ። 50-50 ስትልህ prank አልመሰለህም።
Prank እኮ አይደለም። እኔ እኮ ነኝ ወደ real ያሟል ዞሮ እናንተ ስለ prank እኮ ነው አይደል ያደረጋችሁኝ እናንተ። ከዛ በኋላ እኔ የተናደድኩት እኮ እኔ እናንተን prank እያደረኩኝ እኮ ነው
እንጂ አልተናደድም።
እንጂ አልተናደድክም አንተ።
አዎ ነው።
በጣም ነው የተናደድከው። ለማንኛውም ቤተሰቦች ደንግጠሃል፣ በቃ እመን።
ቤተሰቦቼ እኔም prank አድርጌያችኋለሁ፣ ግን በዚሁ አጋጣሚ የምሄድበት ቦታ ስላለኝ ራይድ ደውያለሁኝ። አልቆይ እዚህ ንብትዩብን subscribe አድርጉ። Prank አረጉኝ፣ በጣም ተናድጃለሁ። ግን ይሄ ግን እየተከመረብሽ ነው እና ቤተሰቦቼ ይመቻችሁ፣ ወዳችኋለሁ። ፈኪዬ።
Thank you so much.
የንብ ቤተሰቦች ማለት ነው። በጣም አንድ ነገር ልጠይቃችሁ በዚህ አጋጣሚ፣ እኔ የምታውቁኝ እዚህ ጋር ካላችሁ ያ በጣም ምርጥ ጓደኛዬ ነው። በጣም ነው የምወደው። በጣም ምርጥ ሰውና አስተዋይና ትልቅ የሆነ ሰው ነው። እንደምታውቁት ደግሞ በቲክቶክ በአንዳንድም ነገር የሚሰራው ነገር ሁሉ አስተማሪ የሆነ ነገር ነውና ያቡን በእኔ ስም በጣም ነው የምወዳችሁ። Subscribe አድርጉትኝ። በጣም ወድሃለሁ፣ በጣም አደንቃለሁ።
እኔ በጣም አመሰግናለሁ። Mission ኣችን ተሳክቷል። እሺ ቤተሰቦች፣ በቀጣይ ቪዲዮ እስከምንገናኝ ድረስ ሁላችሁም like፣ share፣ subscribe እያደረጋችሁ ጠብቁኝ። እወዳችኋለሁ። Thank you so much።